ናት ጌታ የሰራት ቀን፣ በእሷ ደስ ብሎን ሐሴት እናድርግ። እሰይ በአምላክ ምሕረት ለዛሬ ደረሰ። እሰይ በአምላክ ምሕረት ለዛሬ ደረሰ። ይህች ናት፣ ይህች ናት ጌታ የሰራት ቀን፣ በእሷ ደስ እንበል። የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮም ደረሰ። ደስ እንበል፣ ደስ እንበል፣ አቤቱ መባረክን ባርክ፣ ሀገራችንን አስፋ፣ እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ። አቤቱ መባረክን ባርክ፣ ሀገራችንን አስፋ፣ እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህንን live የምትመለከቱ የእግዚአብሔር ሕዝቦች በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላምና ጸጋ ባላችሁበት ስፍራ ሁሉ ይብዛላችሁ እያልኩ ዛሬ አጠር ያለች መልእክት ከዚህ ከሐዋርያት ሥራ ምዕራፍ 27 ቁጥር 20 ላይ አነብና አጠር ያለች መልእክት አስቀምጣለሁ። ጌታ ኢየሱስ ከሁላችሁም ጋር ይሁን። በልዩ ልዩ እምነት ውስጥ፣ ሃይማኖት ውስጥ ያላችሁ ሰዎች መከታተል ትችላላችሁ። የእግዚአብሔርን ቃል ነው። ለሁሉም የሚሆን መልእክት ነው የሚያቀርበው እና ጌታ ኢየሱስ ይባርካችሁ። አመሰግናለሁ ስለምትከታተሉ ማለት ነው። የሚጠቀመው ከታብሌቴ ላይ ስለሆነ ቁጥር 20 ላይ ሁላችሁም ምናልባት መጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ ለመከታተል እንዳመቸን ሐዋርያት ሥራ ምዕራፍ 27 ቁጥር 20 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ብዙ ቀንም ፀሐይ ከዋክብትም ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቋረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይሄ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና። እግዚአብሔር ይመስገን፣ የምስራች እየነገራቸው ነው። ይህንን አረፍተ ነገር እደግማለሁ። አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። የእርሱ የሚሆነው ደግሞ የሚያመልከው እግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበረ። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትንም ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። በ14ተኛው ሌሊትም በአድሪያ ባህርም ወዲህና ወዲህ ስንነዳ መርከበኞቹም በእኩለ ሌሊት ወደ አንድ ምድር የቀረቡ መስሏቸው መለኪያ ገመድ ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይቶ ሁለተኛ ቢጥሉም 15 በሰው ቁመት አገኙ። ቁጥር 37 ላይ አነባለሁ። በመርከብም ያለን ሁላችን 276 ነፍስ ነበረ። እነዚህ ሰዎች ቁጥራቸው 37 ላይ ምን ያህል እንደሆኑ ይናገራል። በመርከብ ያለን ሁላችን 276 ነፍስ ነበረን ብሎ ጳውሎስ ይህንን ይናገራል። ይሄ ስፍራ ከምዕራፍ 1 ማለትም ከምዕራፍ 27 ቁጥር 1 ጀምሮ ስንመለከት እንግዲህ ተያይዞ ያለ ነው። ረጅም ምዕራፍ ስለሆነ ማለትም ረጅም ቁጥሮች አሉት። ሁሉንም ማንበብ ስለማልችል ጊዜን ለመቆጠብ ያህል ነው። ይሄ ቦታ ሐዋርያው ጳውሎስ ወንጌል በሚሰብክበት ጊዜ በብዙ ተገዳዳሮት በብዙ ፈተና ውስጥ አልፎ ወንጌልን ወይም ደግሞ የልጁን የክርስቶስ ኢየሱስን የምስራችን ወንጌል በዛን ዘመን ለነበሩ ሰዎች ወንጌል በሚሰብክበት ጊዜ በጳውሎስ ላይ ብዙ ጉዳት ያደርሱ ነበረ። በወቅቱ የነበሩት በዘመኑ የነበሩ ሹማምንቶችም የሃይማኖት መሪዎችም የተለያዩ ስልጣን ላይ ያሉ ሰዎችም በንግዱ ዓለም ተጽዕኖ ያሉ ሰዎችም በብዙ አይነት ማህበረሰቡ ይህንን የክርስቶስን የምስራችን ወንጌል በጣም ስለሚቃወሙ ጳውሎስ ደግሞ የልጁን ወንጌል ወይም ደግሞ የጸጋን ወንጌል የሚሰብክ ነው። ጳውሎስ የሚሰብከው ምንድን ነው? ክርስቶስ ስለ ሰው ልጅ ኃጢአት በመስቀል ላይ ሞቷል። ያንተን ቅጣት ያንችን ቅጣት ወስዷል። ስለዚህ አንቺን ወክሎ አንተን ወክሎ ክርስቶስ ኢየሱስ በመስቀል ላይ ኃጢአታችን አስወግዷል፣ በደላችን አስወግዷል። ኢሳይያስ ምዕራፍ 53 ላይ ኢሳይያስ በትንቢቱ ኢየሱስ ክርስቶስ ከመወለዱ ከ600 ምዕተ ዓመት ዓለም በፊት የተናገረው ምንድነው? የሁላችንን በደል በእርሱ ላይ አኖረ። የሁላችንን ኃጢአት በእርሱ ላይ አኖረ። እሱ ተጨነቀ፣ አፉንም አልከፈተም። ለመታረድ በሸላቶች ፊት ዝም እንደሚል በግ ዝም አለ ብሎ ያስቀመጠውን ጳውሎስ ከመጽሐፍት ኢየሱስ ክርስቶስን እየተረጎመ ያስተምር ነበር። በተለይ በዚህ ጳውሎስ የሚደነቅ አስተማሪ ነው። እግዚአብሔር በዘመኑ ካስነሳቸው ከሐዋርያት ቀጥሎ ጳውሎስ እንግዲህ በጣም ይህንን መንገድ የሚጠላ ሰው፣ ክርስቶስን የሚከተሉ ሰዎችን በጣም የሚጠላ ሰው ነው። እና ይሄ ሰው ምናልባት የመልእክቴን ርዕስ ነገር ወደ መልእክቴ ቀጥታ ስለገባው የመልእክቴ ርዕስ ምንድነው? እግዚአብሔርን መስማት የሚል ነው። እግዚአብሔርን መስማት መጽሐፍ ቅዱሳችን እግዚአብሔርን የሚሰማ ሰው በእርጋታ እንደሚኖር በእረፍት እንደሚኖር ይናገራል። እሱን እግዚአብሔርን ስለመስማት ነው ዛሬ የምናገረው ማለት ነው። እና ስለዚህ ጳውሎስ በጣም ይህንን መንገድ የሚጠላ ሰው ነው። ክርስቶስን እንደ ኑፋቄ ብሎ ይጠራዋል። ኢየሱስ ክርስቶስን የሚከተሉ ሰዎችን፣ ኢየሱስ ክርስቶስን የሚያመልኩ ሰዎችን እናንተ ኑፋቄ ብሎ ይጠራዋል። ወይም ደግሞ ተቃዋሚ፣ እጅግ የክርስቶስ ኢየሱስ ተቃዋሚ ነበር። እስከ ሞት ድረስ በክርስቶስ ኢየሱስ ያመኑ ሰዎችን የሚጠላ ሰው ነበር እና በትምህርትም እጅግ ገማልያ የሚባል መምህር ስር እንደተማረ መጽሐፍ ቅዱሳችን ይናገራል። እና በጣም ምሁር ነው። በሕጉ ላይ ያለ ምንም እድፈት የሚሄድ ሰው፣ በሕጉ ላይ እጅግ ያንን ዘመን መስፈርቱን የሕጉን መስፈርት ያሟላ፣ በጥንቃቄ የሚኖር፣ ለሕግ የሚቀና፣ ለአይሁድ ሕግ የሚቀና ሰው እንደሆነ፣ ፈሪሳዊ እንደሆነ፣ ፈሪሳውያን ቀናተኞች ናቸውና፣ ስለዚህ ራሱን ስናገር እኔ የተማርኩት ከገማልያል እግር ስር ሆኜ የተማርኩ ሰው ነኝ ብላል። እና በተለይ ሐዋርያ ሥራ ምዕራፍ ወደ ኋላ ሄደን ስንመለከት በሐዋርያ ሥራ ምዕራፍ 7 ላይ፣ 6 ላይ ሄደን ስንመለከት፣ 8 ላይም ሄደን ስንመለከት በጣም እስጢፋኖስ በሚገደልበት ጊዜ እስጢፋኖስ ከመጽሐፍት ኢየሱስ ክርስቶስን ጠቅሶ ያኔ በሚሰብክበት ጊዜ ሰዎች ሁሉ ተሰብስበው እስጢፋኖስን በድንጋይ በሚወግሩበት ጊዜ ጳውሎስ ይህ ጎበዝ የሚባል ሳውል የሚባል ሰው እጅ ልብሱን ሁሉ አስቀምጦ የነሱን የገዳዮችን ልብስ የሚጠብቅ ሰው ነበር ጳውሎስ። ስለዚህ በእስጢፋኖስ ሞት ተስማምቶ ነበር ይላል መጽሐፍ ቅዱሳችን። እና ስለዚህ እሰይ ውገሩት የሚል ሰው ነው። የኢየሱስ ክርስቶስን ኢየሱስን ያድናል ብሎ የሚሰብኩትን እጅግ የሚጠላ ሰው ነው። የዘላለም ሕይወት ያለው በኢየሱስ ነው። ሰው በክርስቶስ ኢየሱስ አምኖ ነው የሚድነው። ስለዚህ በልጁ በክርስቶስ ኢየሱስ አምኖ የዳነ ሰው የዘላለም ሕይወት አለ። ያላመነ ሰው የዘላለም ሕይወት አለ። ከዘላለም ፍርድ፣ ከዘላለም ሲኦል እሳት፣ ከዘላለም ሞት። ሞት ሁለት ጊዜ ነው። ባለፈውም እንደተናገርኩት ከሁለተኛ ሞት ሰው ሊድን የሚችለው ኃጢአት ደም ስርየት፣ ደም ሳይፈስ ኃጢአት ስርየት የለም ብሎ ጳውሎስ በትክክል የኃጢአታችንን ዕዳ እግዚአብሔር በክርስቶስ ከፍሏል። እግዚአብሔር አሁን ዓለምን አይቆጣም። አንድ ጊዜ ቁጣውን የዓለምን ሁሉ የሰውን ልጆች ቁጣ ሁሉ በልጁ ላይ አኑሯል። እሱ ተገርፏል። ስለዚህ ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ገና ሊወለድ ያሉትንም የተወለዱትንም የሰውን ሁሉ በደል ከዛሬ 2000 በፈረንጆች 19 ዓመተ ምህረት በፊት ኢየሱስ ክርስቶስ የሰውን ሁሉ ኃጢአት ተሸክሟል። አሁን ሰው ልጅ የሚፈረደው በአንድ ነገር ምክንያት ነው። በኢየሱስ ክርስቶስ ባለማመን ይፈረዳል እንጂ ስለ ኃጢአት የሰው ልጅ አይከሰስም። ስለ ኃጢአት ከሆነ ኢየሱስ ክርስቶስ ለኃጢአተኞች ደሙን አፍስሷል፣ ነፍሱን ሰጥቷል። ኢየሱስ ክርስቶስ ሲናገር እንግዲህ ለነፍስን አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ምን አለ? የዮሐንስ ወንጌል ምዕራፍ 3:16 ላይ ስንመለከት እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል። ስለዚህ ጳውሎስ የዚህ የክርስቶስ ኢየሱስ ወንጌል በኋላ እንዴት ወደ ክርስቶስ ወንጌል ወደ የጠላውን ሰው፣ የገፋው ሰው፣ አልፈለግም ያለውን ሰው፣ ሲያዋርድ የነበረውን፣ ሲያንቋሽሽ የነበረውን ኢየሱስ ክርስቶስን ወደ መስበክ እንዴት መጣ ስንል ቤተ ክርስቲያንን በብዙ ያሳድድ ነበረ፣ ይገላቸው ነበረ። እያንዳንዳቸውን በሚያመልኩበት ጊዜ ወደ አምልኮ ጣቢያ በምኩራብም ሲያመልኩ በቤተ ክርስቲያንም ሲያመልኩ እየገባ ድንገት እየገባ ከተባባሪዎቹ ጋር ወታደሮችን ይዞ የሚያመልኩትን ወደ እስር ቤት ይከት ነበር፣ ይገላቸው ነበር፣ ይገርፋቸው ነበር፣ ያሰቃያቸው ነበር። እና ከዕለታት አንድ ቀን ከጸሐፍትና ከፈሪሳውያን ወይም ደግሞ ከሃይማኖት መሪዎች መመሪያ ደንብ ተቀብሎ በደማስቆ ያሉትን ክርስቲያኖችን ሊያሳድድ በሚሄድበት ጊዜ በሐዋርያት ሥራ ምዕራፍ 9 ላይ ድንገት የእግዚአብሔር ብርሃን በሱ ላይ በዙሪያ ላይ በራ ይላል እና ድምፅም በዛ ብርሃን ውስጥ መጣ ይላል። እና ብርሃን ውስጥ ጳውሎስ ድንገት የእግዚአብሔር ብርሃን በሱ ላይ በሚሆንበት ጊዜ ከፈረስ ላይ ወደቀ። እንደ ወደቀ እንደዚህ አለ፣ ጌታ ሆይ፣ ጌታ ሆይ አንተ ማነህ በሚል ድምፅ ተናገረ ይላል። በዛን ጊዜ አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። ምክንያቱም ኢየሱስ ክርስቶስ አንዳንድ ሰዎች ኢየሱስ አልተነሳም፣ ደግሞም የተሰቀለው እሱ አይደለም የሚመስለው ነው የሚል ሰዎች አሉ። ኢየሱስ ካልተነሳማ ይሄ ጳውሎስ ምን ይላል? ይሄ የምንሰብከው ወንጌላችን እንግዲህ ከንቱ ነው፣ እምነታችንም ከንቱ ነው ይላል። እና ኢየሱስ ክርስቶስ በሶስተኛ ቀን እንደተናገረ ከሞት ተነስቷል። ስለዚህ ከሞት አልተነሳም ብሎ ከሚሰብኩ አንዱ ነው። ኢየሱስ ክርስቶስ ኑፋቄ ነው፣ ማዳን አይችልም፣ እንደኛ ሰው ነው፣ የሚበላ ሰው ነው፣ የሚሸና ሰው ነው፣ ጌታ አይደለም ብሎ ከሚሰብኩ አንዱ ሰው ነው። ማለት ተቃዋሚ ማለት ነው። ጳውሎስ እጅግ ተቃዋሚ ሰው ነው። እሱ ሰው ነው እንደ ማንኛውም ሰው፣ እሱ ክርስቶስ አይደለም የሚል ሰው ነው። እሱ ደግሞ ትናንትና እኛ ስናይ ተወልዶ ከኃጢአት ተወልዶ ሁለንተናው ኃጢአት ሆኖ ከማርያም በዝሙት ተወልዶ ከሴት የተወለደ እሱ እንዴት አምላክ ሊሆን ይችላል? ራሱን ሰው ሲሆን አምላክ ይላል፣ የአምላክ ልጅ ነኝ ብሎ ነው የሚያሳድዱት። ስለዚህ ከነሱ መካከል አንዱ ነበር። ስለዚህ አሁን እሱ የሚያሳድደው ኢየሱስ እንደዚህ አለ በድምፅ፣ አንተ ማን ብሎ እሱ በሚጠይቅበት ጊዜ አንተ የምታሳድደኝ እኔ ክርስቶስ ነኝ አለ። ክርስቶስ ማለት የተቀባ ማለት ነው። እሱ ደግሞ ይሄንን አያምንም። የተቀባው መሲህ የሚወለደው ገና ነው። እሱ ገና እንደዚህ አይነት አይደለም። እንደዚህ እነሱ በታሪክ የሚያውቁት ምንድን ነው? ድንግል ማርያም በመንፈስ ቅዱስ ያን ኢየሱስ ክርስቶስን ጸንሳ የወለደችው በከብቶች በረት ስለሆነ እሱን ከቤተ መንግስት ከትልቅ ቦታ ነው። ያኔ እንደውም ኢየሱስ ክርስቶስ ሲወለድ እስራኤልን ከማናቸውም የእስራኤልን መንግስት ይመሰረታታል፣ እስራኤልን ነፃ ያወጣል ብሎ ስለሚያምኑ ማለት ነው። ኢየሱስ ክርስቶስ ደግሞ ይዞ የመጣው የዓለምን ኃጢአት የሚያስወግድ ሆኖ መጣ እንጂ መጽሐፍ ቅዱሳችን ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉም። ለተቀበሉት ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ለተቀበሉት ነው ኢየሱስ። ስለዚህ አልተቀበሉም እስከዚህ ድረስ። አሁን ግን ኢየሱስ ክርስቶስ ይህንን ለጳውሎስ ድምፅ ሲያሰማ ጳውሎስም ምን አድርግ ዘንድ ትወዳለህ ያለ ሰው ነው። ከዛም በኋላ ለእግዚአብሔር አሰራር ለመንፈስ ቅዱስ ራሱን አስገዛ፣ ሰሚት አረገ። ምን ማድረግ አለብን ስል ጌታ ኢየሱስ ክርስቶስ አንድ ሰው ጋ ነው የጠቆመው። ስለዚህ በጸሎት የተጋ ሰው ስምዖን የሚባል ሰው መጥቶ ለሱ ወንጌል እንደሚሰብክ በሱ እጅም እንደገና ደግሞ ጌታን እንደገና እንደተቀበለ በምትመጣበት መንገድ ላይ የታየው የናዝሬቱ ኢየሱስ ነው፣ ታደርግ ዘንድ የሚገባውን ብሎ ነገረ። ከዛ በኋላ ስምዖን ጋር ሄደው ደግሞ መንፈስ ቅዱስ እግዚአብሔር ምን አለው? ሂድና ቅን በምትባል መንገድ ሳኦል የሚባል የቀርጤስን ሰው ተገናኝ ስል ስለ እሱ ይሄ ስምዖን ሰምቶ ነበረ። No, no, no፣ ስለዚህ ሰው እኔ ሰምቻለሁ፣ በኢየሩሳሌም ያሉትን ክርስቲያኖችን ቅዱሳኖችንን የሚገል የሚያንገላታ ሰው ነው። ወደ ገዳይ እኔን እንዴት ትልከኛለህ? ቢያርደኝስ? ልክ እንደነ አይሲሶች እንደነ ቦኮ ሃራም በጣም ጨካኝ ነው። ሰው እያየ የሚያርድ ነው። በዛን ዘመን ለሃይማኖታቸው ነው። ምክንያቱም ዮሐንስ 16 ላይ ይህን በማድረጋቸው ጌታ ኢየሱስ ክርስቶስ በትክክል አስተምሯቸዋል። ስለ እኔ ቀንቶ እናንተን በምኩራብ በፍርድ ሸንጎ ፊት፣ በማህበር ፊት፣ በጉባኤ ፊት ሲሰቅሏቸው፣ ሲያርዷቸው፣ ሲያንገላቷቸው እግዚአብሔር እንደማገልገል የሚቆጥሩበት ጊዜ አለ። ያን ጊዜ እናንተ እንዳትፈሩ ብሎ ነበር። ምክንያቱም ስጋን ለሚገላችሁ አትፍሩ፣ ነፍስንና ስጋን ሁለቱንም በሲኦል ለሚከተው ለእግዚአብሔርን ፍሩ እንጂ ከገደሉ በኋላ ነፍሳቸው ላይ ምንም ስልጣን የላቸውም። ነፍስ ላይ ባለቤት ወገኖች እግዚአብሔር መሆኑን ክርስቶስ ራሱ ይናገር ነበር። ምክንያቱም ይቺ ያለንባት ነፍስ አሁን እኔ የሚያወራው ነፍስ ስላለች ነው። ይቺ ነፍስ ከውስጤ ስትወጣ እንደ ማንኛውም በድን ነው የሚሆነው። ነፍሳችን ነች ለዘላለም የማትሞተው። መጽሐፍ ቅዱሳችን ስናገር መክብብ ምዕራፍ 12 ላይ ምንድን ነው የሚለው? ነፍስም ወደ ፈጣሪዋ ሳትሄድ ይላል፣ ስጋም ወደ አፈሩ ሳይመለስ በጉብዝና ወራት ፈጣሪን አስብ ይላል። ደስ የማሰኙ ዘመናት አሉና፣ ስለዚህ አስቀድማችሁ በጉብዝና ወራት፣ በደስታ ወራት፣ አሁን ሀብት እያለ፣ ንብረት እያለ፣ ውበት እያለ፣ አሁን መስራት በሚችልበት፣ ዓይን እየሰራ፣ እግር እየሰራ፣ እጅ እየሰራ፣ እንደፈለግ መዝለል በሚችልበት ሰዓት ላይ፣ አሁን ጉብዝና ወራት ላይ፣ ወጣትነት ወራት ላይ መዝለል በሚችልበት፣ አሁን ውበት አለ፣ በማናቸውም አቅም ባለበት ሰዓት ላይ ያን ጊዜ ፈጣሪን አስብ። ደስ የማሰኙ ዘመናት ይመጣሉ። ይሄ ደስ የማሰኙ ዘመናት ወገኖቼ ምንድን ነው? ኢየሱስ ክርስቶስ አሁን የሚመጣው ለፍርድ ነው። አሁን የሚመጣው የመጨረሻ ፍርድ ሊሰጥ ነው። ሰይጣን የታሰረው ከእስራቱ ይፈታል። ሰይጣን የሚገዛበት ዘመን አለ። ከዛ በኋላ ደግሞ ኃጢአት ያደረጉ ሰዎች ወደ ዘላለም ፍርድ የሚሄዱበት ጊዜ አለ። ስለዚህ ከፊት ለፊታችን ያለችው ማንም ሰው ሊሰራ የማይችል፣ ማንም ሰው የማይንቀሳቀስበት የጨለማው መንግስት አጋንንት ዲያብሎስ በምድር ላይ ተፈቶ እሱ የሚገዛበት ዘመን ስላለ፣ አሁን የምሕረት ዘመን ስለሆነ በዚህ የምሕረት ደጅ ሳይዘጋ አሁን የጸጋ ዘመኑ የመንፈስ ቅዱስ ዘመን ነው። ሰው ወደ ኢየሱስ ክርስቶስ መጥቶ የሚድንበት ዘመን ስላለ ማለት ነው። ሰው ከሞተ በኋላ ንስሐ እድል የለው። አንዳንድ ጊዜ ሰዎች እንደሚሉ ነፍስ ይማረው ሰው ከሞተ በኋላ አለው። ሰውየው በሕይወት እያለ ክርስቶስ ኢየሱስን የዘላለም ሕይወት ሰጪውን ነፍሱን ለእሱ የሰጠውን ሳያምን እንዴት ነፍስ ይምሯል? ሰው ከሞተ በኋላ አያውቅም። የሞተን ሰው ቀርባችሁ እንደምን ነህ፣ ሰላም ነህ ወይ፣ ደህና ነህ ብትሉት፣ ዘመዳችሁ ቢሆን የምትወዱትን ሰው እንደውም ቆንጆ እሱም ድሮ የሚወደው ምግብ አቅርባችሁ ብላ ብትሉ የሞተ ሰው አይሰማም። ስለዚህ ከሞት በኋላ ሕይወት የለም። ከሞት በኋላ ንስሐ እድል የለም። ከሞት በኋላ በሲኦል ወገኖች ስራም የለም ይላል መጽሐፍ ቅዱስ። ስለዚህ አሁን መልካምም ክፉም ማድረግ አሁን ነው። መጽሐፍ ቅዱሳችን ሁለት ዛፍ በመጽሐፍ ቅዱሳችን በኤደን ገነት ላይ ጌታ ኢየሱስ ክርስቶስ የሰው ልጅ ፈጥሮ እንዳስቀመጠ ይናገረናል። አንደኛው የሕይወት ዛፍ ነው፣ አንደኛው የሞት ዛፍ ነው። ስለዚህ ከዚህ ብላ ከዚህ አትብሉ አለ። ምክንያቱም እግዚአብሔር ለሰው ነፃ ፍቃድ ስለሚሰጥ ማለት ነው። አንደኛው የሕይወት ዛፍ ነው፣ አንደኛው ደግሞ ከሱ በበላ ጊዜ ሞትን ትሞታላችሁ አለ። ስለዚህ ለሰው ልጅ እግዚአብሔር ምርጫ ሰጥቶ ነበር። እና የአዳም ሚስት ዘፍጥረት ምዕራፍ 3 ላይ ሔዋን ጋር ሰይጣን መጥቶ ዓለምን ሁሉ ያሳተው ዲያብሎስ ማለት ነው። የሰው ልጅ ወደ ኃጢአት የወደቀበት፣ እግዚአብሔር የሰው ልጅ ለመከራ አልፈጠረም፣ ለበሽታ አልፈጠረም፣ ለሞት አልፈጠረም፣ ለጉስቁልና አልፈጠረም። የሰው ልጅ ግን በገዛው ምርጫ የሄደበት ስለሆነ ማለት ነው። ሰው ዛሬም ወደ ዘላለም ሕይወት የሚመጣውም በምርጫ ነው። ወደ ዘላለም ሞት፣ ወደ ዘላለም ይሄ ስጋው ይሄ ሞት እንኳን ቢመኘው፣ ተራራዎች ቢወድቁ እንኳን ሰው የማይሞትበት፣ እሳት እያቃጠለ ሰው የማይሞትበት አለ። አሁን ሰው በመኪና አደጋ ይሞታል፣ መርዝ ቢጠጣ ይሞታል። አሁን ሰው ታሞም ይሞታል። በኋላ ግን ሞት የሚባለው ናፍቆ ሰው አያገኝም። ለዘላለም ስጋውም ትሉም አይሞትም ይላል። በሲኦል በእሳት እየተቃጠሉ የሚኖሩበት ዘመን ስላለ ማለት ነው። ከፊት ለፊት ደስ የማሰኙ ዘመን ንጉስ ብሎ ንጉስ ሰሎሞን የተናገረው ማለት ነው። ስለዚህ ወደዚህ ስንመለስ ጌታ ኢየሱስ ክርስቶስ ከዚህኛው ሞት ለማዳን ነው እና ጳውሎስ የዚህ የእሱ ሰባኪ ነው። የክርስቶስ ኢየሱስ ሰባኪ ነው። በኢየሱስ የሚያምን የዘላለም ሕይወት አለ ብሎ የሚሰብክ ሰባኪ ነው። ስለዚህ በዚህ ቦታ ላይ ጳውሎስን መልእክትን ሳጠቃለው ይህንን ጳውሎስ ዛሬ ምን ገጠመው? ቅድም ባነበብከው ክፍል ላይ ሰምታችሁም ቢሆን ኑሮ ይሄ ሁሉ መከራ ባልደረሰባችሁ እያለ ሰዎችን ሲመክር ታዩታላችሁ። ጳውሎስ ይህንን ወንጌል በሚሰብክበት ጊዜ ቅድም እንደነገርካችሁ ከመነሻ ብዙ በሱ ላይ ድብደባ ይደርሳል። በሱ ላይ ብዙ ወንጌልን የማይቀበሉ ሰው ዛሬም እውነተኛ ወንጌል ሰው ሲሰበክ አይፈልግም። ሰው እውነተኛ ወንጌል ማለት ክርስቶስ ነው። ለሰው ልጅ ወገኖች የሞተው ነፍሱን የሰጠው ከክርስቶስ በስተቀር የለም። መዳኛ መንገዱ አንድ ብቻ ነው። እኔ አሁን በዚህ ባለሁበት አገር ላይ exit የሚባል አለ። በመንገድ ሰው አንድ ቀጥታ መንገድ እንኳን ቢስት exit ወጥቶ እንደገና ወደ ዋናው መንገድ መመለስ ይችላል። ነገር ግን አሁን አንዴ ሰው በህይወት እያለ አንዴ ከሳተ ሰው በህይወት አሎም አሁን በህይወት እያሉ ሰው በመጨረሻ የመኖሩም ኑሮ ህይወቱን ካላስተካከለ አንዴ ከሳተ exit የሚባል የለም። ወደ እግዚአብሔር መንግስት ሰው ከሄደ በኋላ ወይ ሞት ወይ ህይወት ነው ያለው። ስለዚህ ልክ ጳውሎስ ይህንን ወንጌል በሚሰብክበት ጊዜ እንዲህ አላቸው። በቄሳር ፊት ጌታ ምን አለው? ትቆም ዘንድ ይገባል ብሎ ይግባኝ ለሮሜ ጽፎ ነበርና ወደ ሮም እየሄደ ሳለ ከእሱ ጋር የነበሩ ሰዎች ቅድም 37 ላይ እንዳነበብኩት 276 ነፍሳት ነበሩ ይላል እና በወታደሮች ታጅቦ ነው የሚሄደው።
እና በመርከብ ውስጥ ገብቶ አንድ ምክር ነገራቸው። ዛሬ ባንጓዝ እንደው ውለን አድረን ብንሄድ ጥሩ ነው፣ ጉዞ ዛሬ ባንጓዝ አለ። በመርከብ ስለመጓዙ መርከበኛ ጉዞ ምንድነው? ወቅቱን አየሩን አይቶ ነው የሚጓዙት። በባህር ላይ ስለመጓዙ በባህር ላይ ድንገት ንፋስ ይነሳል፣ ማዕበል ይመጣል። ስለዚህ በሰው ሕይወት ላይ በንብረት ላይ ጉዳት ስለሚያደርስ እና አሁን ባትጓዙ ይሻላል ብሎ የምክር ቃል ተናገራቸው ጳውሎስ ማለት ነው። እና ይሄ የሕይወትን ወንጌል የሚሰብከው፣ ይሄ የልጁን ወንጌል የሚሰብከው፣ የጸጋውን ወንጌል የሚሰብከው ጳውሎስ የጠላውን ኢየሱስን የሚሰብከው ለሱ እየታሰረ በሰንሰለት ታስሮ ነበረ ያለው። ወንጀል እንደሰራ ሰው በሰንሰለት ታስሮ በወታደር ታጅቦ ይግባኝ ስለጠየቀ ይሄደ ነበርና በኋላ ለሰዎቹ ምክር ሲሰጣቸው ሰዎቹ ምን አሉ? ከጳውሎስ ምክር ይልቅ መርከቡን ካፕቴንንና የመርከቡን ባለቤት አምኖት ነበር ይላል። አንተ ደግሞ ምን ታውቃለህ? ስለዚህ ነገር ምን ታውቃለህ? አንተ መርከበኛ አይደለህም። አንተ ካፕቴን አይደለም። አንተ ደግሞ የመርከቡ መሪ አይደለም ወይ ባለቤት አይደለም። ስለዚህ ነገር ምን ታውቃለህ? ደግሞ አንተ አሁን ምን እዚህም ደግሞ ልትናገር ፈልገህ ነው? ጸጥ በል። አንተ እንደ ማንኛውም ሰው እስረኛ ነህ ስሉት እሱ ምንም ሊቀበሉት እንዳልቻለ ሲሰማ ዝም አላቸው ይላል። በኋላ ግን ያሰቡት ነገር የሆነላቸው መስሎ ምቹ ጊዜ መስሏቸው ድንገትም አየሩን ሲመለከቱ ምቹ መስሏቸው ጉዞ ጀመሩ ይላል። ጥቂት እንደተጓዙ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሐዋርያት ሥራ ምዕራፍ 27:1ን እንደገና ባነብላችሁ ደስ ይለኛል። ወደ ኢጣሊያን በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችም እስረኞችም ከአውግስጦስ ጭፍራ ለነበረው ዩልዮስ ለሚሉት ለመቶ አለቃ አሳልፎ ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄዱ ዘንድ ባለው በድራሜጤስ መርከብ ገብተን ተነሳን። የመቄዶንያ ሰው የሆነው የተሰሎንቄም አርጤክስስ ከእኛ ጋር ነበረ። በነገም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውንም ይቀበል ዘንድ ወዶ ወዳጆቹንም እንድንሄድ ፈቀደልን። ከዛም ተነስተን ንፋሱ ፊት ለፊት ነበረና በቆጵሮስ ተጠግተን ሄደን። በኪልቅያና በጵንፍልያም አጠገብ ያለውን ባህር ከተሻገረን በኋላ በሉቅያ ወዳለው ወደ ሙሪያ ደረሰን። የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድሪያ መርከብ አግኝቶ ወደ እርሱ አገባን። አሁን በመቶ አለቃ ነው የሚመሩት ማለት ነው። ብዙ ቀንም እያዘገምን ሄደን በጭንቅም ወደ ቀኔዶስ አንጻር ደረሰን። ነፋሱም ስለከለከለን በቀርጤስ ተተገን። በጭንቅም ጥግ ጥጉን አለፈን። ሳሊሎሲያ ከተማ ወደ ቀረበችም መልካም ወደብ ወደሚሏትም ስፍራ መጣን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረና። እቺ ነች ዋናው እቺ ነች። ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረና። ምክንያቱም ጊዜው ክረምት ነው፣ ጊዜው የንፋሳት ነው። ይሄ አሁን ጭንቅ ነበረ የሚለው ምንድነው? ለመርከብ ጉዞ የሚመች ጊዜ አይደለም። በመርከብ ሰው የሚጓዝበት ጊዜ አይደለም። ወቅቱ ምቹ ጊዜ አይደለም ነው ይሄ ቃል የሚለው ማለት ነው። እና እንደዚህ አላቸው፣ እናንተ ሰዎች ሆይ አሁን ጉዞ በጥፋትና በብዙ ጉዳት እንደሆነ አያለሁ። ጥፋትም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበረ። ይሄ ነው መልእክቱ። ስለዚህ ጳውሎስ በሚናገርበት ጊዜ አልሰማቸውም። አንተ ምን ቤት ነህ ብሎ ማለት ነው። ስለዚህ ምን ማለት ነው? ጳውሎስ ከእግዚአብሔር መንፈስ ተረድቶ ነበር የመከራቸው። እነሱ ግን የምድራዊን እውቀት ነው። ምድራዊ እውቀት መታመን ጥሩ ነው። አንዳንድ ጊዜ የእግዚአብሔር መንፈስና ምድራዊ እውቀት አይገናኙም። ስለዚህ አልሰሟቸው። ከእግዚአብሔር እሱ ሰምቶ ሲመክራቸው አልሰሙም እና ጉዞ ጀመሩ ትላል። በሚጓዙበት ጊዜ ይሄ ነፋስ መጣ፣ ነፋሱ አገኛቸው እና ለቀን ተነዳን ይላል። 14 ቀንና ሌሊት ሳይበሉ ከረሙ ይላል። እና ጳውሎስ ቅድም ቁጥር 20 ላይ ባነበብኩት ቦታ ላይ እንደዚህ ይላል፣ ወደፊት እንድናለን የሚል ተስፋ ውስጣችን ተቆርጦ ነበር። በውስጣችን የሞት ድምፅ ሁላችን ሰማን ይላል። አንዳንድ ጊዜ ሰዎች ሰው በውስጡ የሚሰማ ነገር አለ። ሰው ሲታመም፣ ሰው ችግር ውስጥ ሲገባ፣ ሰው ማጣቱ ሲገባ ነገ የሚነጋ አይመስልም፣ የሚድን አይመስልም። የሞት ድምፅ እሞታለሁ ብሎ የሚያስብ ሰው አለ። እኔ በቃ ከዚህ በኋላ በህይወት እኖራለሁ፣ በህይወት የሚኖር አይመስለኝም። No, no፣ በቃ ነገሬ እዚህ ላይ አከተመ፣ ነገሬ እዚህ ላይ አበቃ ብሎ ሊያስብ ይችላል። ሰው ኪሳራ ሲደርስ፣ ሰው ችግር ሲደርስ፣ ሰው በህይወቱ ላይ የሆነ ነገር ሲገጥመው የነገው ተስፋ ይቆረጣል። መጽሐፍ ቅዱስ ደግሞ ተስፋን የሰጠው እሱ የታመነ ነው ይላል። አሁን እዚህ ጋር ጳውሎስ ተስፋ ሰጥቷቸው ነበረ፣ እነሱ አልሰሙትም። በኋላ ሁሉም ጳውሎስም ጭምር ውስጣችን ሞት ድምፅ ሰማን። ምን ማለት ነው የሞት ድምፅ? በቃ ትሞታላችሁ፣ በቃ አለቀላችሁ፣ ሁላችሁም አታመልጡ፣ ከዚህ ንፋስ አታመልጡ፣ ከዚህ አውሎ ንፋስ አታመልጡ፣ ከዚህ ወጀብ አታመልጡ፣ ምክንያቱም ሁላችሁም ትሰጥማላችሁ፣ ትሞታላችሁ የሚል ድምፅ ነው ድምፁ። ነገር ግን በዚህ ችግር በዚህ ጭንቅ እያለ የእግዚአብሔር ድምፅ ለጳውሎስ መጣ። እንደዚህ ይላል ጳውሎስ ከ14 ቀን በኋላ ሰው ሳይበላስ በጾም ማለት ጾም ጸሎት አውጆ አይደለም፣ ሳይወዱ በግድ ሁኔታውን ያስጾማቸው። ሳይበሉ 14 ቀን ሰው ታውቁታላችሁ። አንድ ቀን፣ ሁለት ቀን፣ ሶስት ቀን እንኳን ካልበላ ራብ እንዴት እንደሆነ፣ ያውም በመርከብ ውስጥ፣ ያውም በባህር ውስጥ፣ በቅዝቃዜ ውስጥ አልበላንም ይላል። የሰዎችን ቁጥር ቅድም ነግራችኋለሁ። ስለዚህ 266 ሰባት ሰዎች አልበሉትም፣ ጭንቅ ውስጥ ናቸው። ሁሉም ሞቱን ነው የሚጠብቀው። መቶ አለቃው ከአቅሙ በላይ ሆነ። የመርከቡ ካፒቴን ከአቅሙ በላይ ሆነ። በቃ ከሰው ሁሉ አቅም በላይ በጥይት ተተኩሶ ንፋስ አይቆምም። ለዚህ ነው ደስ የማሰኙ ቀናት ይመጣል ሰሎሞን ሚለው ማለት ነው። ማንም እውቀት የማያድንበት፣ ገንዘብ የማያድንበት። እነዚህ ሰዎች እኮ መርከበኞች መቶ አለቃ አለ እኮ። መቶ አለቃ አሁን ወታደር በአየር ላይ የሚመጡ ምንም ማድረግ አይችልም። በዋና ማይሻገር ባህር ነው። ገንዘብ ማያድንበት፣ ወርቅ ማያድንበት፣ ብር ማያድንበት፣ ሀብት ማያድንበት ሰዓት ነው። አያችሁ፣ ይሄ ነው። ስለዚህ በዚህ ጭንቅ ውስጥ እያለው ግን እግዚአብሔር ጳውሎስ የሚያመልከው አምላክ በሌሊት መልአኩ ወደ ጳውሎስ ላክ ይላል እግዚአብሔር። አትፍሩ፣ ካንተ ጋር ያሉት እነዚህ 267 ነፍሳቶች ማናቸውም አይጠፉም። ከእቃው እንጂ መርከቡ እንጂ ማንም ሰው አይሞትም። አንተም አትሞትም። እነዚህን ከአንተ ጋር የሚሄዱትን ሰዎች በእጄ አሳልፌ ሰጥቻለሁ እግዚአብሔር ብሎ ድምፁን ላከ ይላል። ጳውሎስ ይህን ድምፅ ሰምቶ ነው ተነስቶ እንዲህ አላቸው፣ ሰምታችሁም ቢሆን ኖሮ ይሄ ሁሉ ባልደረሰባችሁ ነበር። አሁን ግን አይዛችሁ ተነሱ፣ ብሉ፣ ታጥቡ፣ እግዚአብሔር እንዲህ ብሎኛል፣ ማንም ሰው አይጠፋም ብሏል ብሎ መልእክት ነገራቸው ይላል። ዛሬም በጭንቅ ውስጥ ያላችሁ ሰዎች ምናልባት ሐኪም መረጃ የሰጣችሁ ሐኪሙ ምናልባት ታማችሁ ትሞታለሽ የተባልሽ ትሞታለህ የተባላችሁ ተስፋ የሌላችሁ ምናልባት አንድ ቀን ነው የቀረኝ በቃ እኔ ከዚህ በኋላ ይሄ በሽታ ይገለኛል ያላችሁ የሞት ድምፅ የሚሰማችሁ ውስጣችሁ ሐዘን የሚሰማችሁ እንደገና ደግሞ ይህ ለዘላለም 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 ሞት ወደ ከዘላለም ሞት መዳኛው መንገድ ብቸኛው መንገድ የናዝሬቱ ኢየሱስ ክርስቶስ ስለሆነ ነፍሳችሁን ለኢየሱስ እንድታስረክቡ አይዛችሁ። የሰማችሁት የሚያሳዝን ድምፅ ይሆን? ደስ የማይል ድምፅ ሰምታችኋል። አሁን ያላችሁበት ህይወት ደስ የማሰኝ ይሆን? አሁን ያላችሁበት ሐዘን ይሆን? አሁን ያላችሁበት በታላቅ ውድቀትና በታላቅ ሐዘን ውስጥ ያላችሁ ይሆን? አይዛችሁ፣ ሌላ ቀን ነው። ለጳውሎስ እግዚአብሔር እንዲህ አለ፣ አንድ ሰው አይጠፋም አለ። አሁን ካላችሁበት ነገር ሊያወጣ የሚችል እግዚአብሔር መለኮት ኃይል አለ። እግዚአብሔር እንዲህ ይላችኋል፣ ዛሬም አይዛችሁ። ይህንን በቀጥታ ላይ የምትከታተሉ ሰዎች፣ በሞላ ዓለም የምትኖሩ ሰዎች እግዚአብሔር ዛሬ እንዲህ ይላችኋል። የእግዚአብሔር ድምፅ ማለት ነው። አይዛችሁ፣ ካላችሁበት ነገር እግዚአብሔር ያወጣል። ካላችሁበት ታማችሁ ከሆነ አልጋ ቁራኛ እንኳን ከሆናችሁ መብላት አቅታችሁ ቢሆን ክሳራ ውስጥ ካላችሁ የሆነ ህይወታችሁ ላይ የሆነ ክሳራ እንኳን በደረሰ ተስፋ የቆረጣችሁ ሰዎች ከዚህ በኋላ እኔ ሞታለሁ ሞት ድምፅ የሰማችሁ ስለ ወደፊት ስታስቡ ደስ የማይላችሁ ሰዎች በቃ ነገሬ አከተመ አበቃ የምትሉ ሰዎች የምስራች አይዛችሁ፣ ነገ ሌላ ቀን ነው። እግዚአብሔር ወደ እናንተ ይመጣል። ወደ ጳውሎስ የመጣ እግዚአብሔር ወደ እናንተ ይመጣና አይዛችሁ ዛሬ ይላል። ካላችሁበት ነገር ትወጣላችሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ እቀበላለሁ አምናለሁ የምትሉ ይኸውላችሁ ወጀብ የማይፈራ ጌታ አለ። አሁን በዚህ ወጀብ ውስጥ መቶ አለቃው አልቻለም። በዚህ ወጀብ ውስጥ በዚህ ማዕበል ውስጥ ይኸውላችሁ ዘመድ አልደረሰም። ነገር ግን በወጀብና በማዕበል መንገድ ያለው ጌታ እነሱ በተጨነቁ ሰዓት መልአኩ መጥተው አይዛችሁ አይዞ ጳውሎስ አለ ይላል። ዛሬም እግዚአብሔር የሚያድናቸው መልአክ ይልካል።
እግዚአብሔር ስም የተባረከ ይሁን። እያልኳችሁ ያለው መዳን በመልአክ ሳይሆን እግዚአብሔር መልአኩን የሚያዘው ለእናንተ ምስራች ይዞ ነው። መልአክ ምናልባት አጠገባችሁ ያለው ወንድም ሊሆን ይችላል፣ እህት ሊሆን ይችላል። እግዚአብሔር ሰውን የሚታደገው በሰው ስለሆነ ማለት ነው። ካላችሁበት ነገር እግዚአብሔር አምላክ ከፈተናው ጋር መውጫን ያዘጋጃል። እንጸልያለን። አባቶ በጌታ በኢየሱስ ስም ዛሬ እግዚአብሔርን ስለመስማት ስላስተማርከን ተባረክ። በኢየሱስ የሚሰማኝ በእርጋታ ይቀመጣል ይላልና በናዝሬቱ በጌታ በኢየሱስ በወጀብ ውስጥ ያሉ፣ በማዕበል ውስጥ ያሉ፣ በመከራ ውስጥ ያሉ፣ በሐዘን ውስጥ ያሉ፣ በጭንቅ ውስጥ ያሉ፣ በዚህ ሰዓት የሞት ድምፅ የሰሙ በናዝሬቱ በኢየሱስ ስም ካሉበት ማዕበል ውስጥ ነፃ ይውጡ። በኢየሱስ ስም ስልጣን ዛሬ ነፃ እንዲወጡ ጸልያለሁ። የታመሙ ካለ እንዲፈወሱ ጸልያለሁ። የኮላሊት በሽታ ቢሆን ይፈወሱ። የጨጓራ በሽታ እንኳን ካለ ይፈወሱ። ራስ ምታት ቢሆን ዛሬ ይፈወሱ። በጌታ ስም HIV ቢሆን ዛሬ ይፈወሱ። በኢየሱስ ሱስ ቢሆን ዛሬ ነፃ ይውጡ። ከዚህ ማዕበል ውስጥ ማን ያወጣል? ከዚህ drugs ውስጥ ማን ነፃ ይወጣኛል የሚሉ በኢየሱስ ነፃ ይውጡ። ዛሬ በጌታ በኢየሱስ አልጋ ላይ እንኳን የተኙ ሰዎች፣ መብላት ያቃታችሁ ሰዎች እንኳን ቢሆን ፈውስ በኢየሱስ እንዴት ጸልያለሁ። ከማናቸውም በሽታ ነፃ ይውጡ። እግራችሁ የተሰበረ፣ እጃችሁ የተሰበረ ዛሬ ፈውስ እንዲያልፍ ጸልያለሁ። በጌታ በኢየሱስ በዓለም ዙሪያ ያሉ ሁሉ ፈውስ እንዲያልፍ ጸልያለሁ። በሆስፒታል ላሉ፣ በቤት ላሉ በኢየሱስ ፈውስ ይሁን። በሞት አፋፍ አሁን በጣር ውስጥ ያለች ነፍስ ቢሆን ዛሬ ህይወቷ እንዲቀጥል ጸልያለሁ። በኢየሱስ ወደ አዲስ ምዕራፍ ተሻገራችሁ። አባቶ እናመሰግናለን። የምስራች ሆነላችሁ። በኢየሱስ ስም አሜን።